አሁን የጥጥ ፍራሽ ምናምን አለ። ወላሂ ቤቴ አላስገባውም።
ሲጀመር አንድ ከዘመኑ ጋር እዚህ አካባቢያችንም ጋር ስላለፈበት እኔ አሁን እርዚቃችሁ ባላህ እጅ ነው።
አዎ ስላለፈበት።
በስግብግብነት በቃ እንዋደድ፣ እንፋቀር፣ ስግብግብነት ይበቃል፣ በቃ ይቁም፣ ወላሂ ወላሂ Peace ነው።
ይቁም፣ ይቁም። Peace ነው።
እንዴት ነሽ?
እንዴት ነሽ?
ደህና ነኝ አለሁ።
ዛሬ ደግሞ እንግዲህ ብዙ የምንታዘበው ነገር አለ። በየእንትኑ እንግዲህ ትዝብት አይጠፋም። የሆነ ነገር ታዝበሽ ታዝበሽ ታልፊያለሽ። አንድ ቀን ደግሞ ወይ ልናገር እንዲህ ነገር እስቲ እናወራበት እስቲ እንወያይበት ብለሽ እናስባለን እና ዛሬ ረምላና እኔ የተገናኘን እና አጋጣሚ እያወራ ሁለታችንም ትዝብታችን አንድ አይነት ነው።
በጣም
ብዙ ሰውም እንደዛ ሊያስብ ይችላል።
አይ በጣም ብዙ ሰው ታዝቧል። ከ comment ም ከምንም የምትረጁ ነገር አለ። በጣም ብዙ ሰው ታዝቦት ያንን ነገር ዝም ያሉት ነገር ነው እና እኛ ለምን አናፈርጠውም ብለን ነው የመጣነው።
ትዝብታችንን እስቲ እናወራበት በደንብ እና እኛ ነጋዴዎች ነን።
ወላሂ
አንቺም ብዙ ጊዜ በንግድ ቆይተሻል። እንደዚህ ኦንላይንም በኦንላይንም ስራ ባይሆን በንግድ ስራ እንደውም ከጀመርሽ በቃ ጀምረሽ ንግድ ላይ ነሽ ማለት ይቻላል። እኔም ሳድግ ጀምሬ የምታውቁኝ ልጆች ታውቁኛላችሁ። የነጋዴ ልጅ ነኝ። ነጋዴ ሆኜ ብዙ ነገር ሱቅ ስሸጥ ምን ስል ያደግኩ ሰው ነኝ። ምግብ ቤት ምንም ምንም ነበረ ስንሰራ ያደግኩት ማለት ነው። እና ስለ ስራ በደንብ አድርገሽ ታውቂያለሽ ብዬ አስባለሁ። ስለ ንግድ፣ ንግድ ላይ በሰፊ ያለበት ሰው ስለ ንግድ ያውቃል። እዚህ ምግብ ቤት ይከፈታል፣ እዚህ ምግብ ቤት ይከፈታል፣ እዚህ ሱቅ ይከፈታል፣ እዚህ ሱቅ ይከፈታል። ተመሳሳይ ነገር ማለት ነው። እዛም ሱቅ ይገዛል፣ እዚህም ሱቅ ይገዛል። የአንድ ሰፈር ሰው መጥቶ እንዴት ዋልሽ ብሎሽ እዛኛው ሱቅ ሄዶ ይገዛል። እኔንም እንዴት ዋልሽ ብሎኝ እዚህ ያንን ሰውዬ እንዴት ዋልክ ብሎት እዚህ መጥቶ ይገዛል። ይሄ አሁን እዛ ቤት የሚሄደው ርዚቁ ስለሆነ ነው፣ እዚህ ቤት የሚመጣ ርዚቁ ስለሆነ እና ብዙ ሰዎች በዚህ ዙሪያ በጣም የሆነ በተለይ በቃ ችግር አለባቸው።
ነው። በጣም በጣም አብሶ አሁን ይሄ ሚዲያ ላይ የሚወጣው እንደው የምልሽ አንዳንዴ ውስጥሽ ሂስድናም ካለ ምንም ካለ እንደው ራስሽ ጋር ቢቆይ ይሻላል ለህዝብ ከምታወጪው እና ደግሞ ህዝብም እንዲታዘብሽ ከምታረጊ ማለት ነው።
ብታፍኙ
ይሻላል። በቃ አሁን ላይ የምንሰማው የምናየው ነገር ምንድን ነው? የኔን እቃ ብቻ ግዙ። እኔ የኔን እቃ ለመሸጥ ያንቺን እቃ አጣጥላለሁ። የሰዓዲ እቃ እንዲህ ነው እንዲህ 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 ነው አይረባም። የሰዓዲ እቃ የማቀርበው እኔ ብቻ ነኝ። የኔ እቃ ነው ምርጡ፣ እኔ ጋ ነው original እቃ ያለው፣ ይሄ ምርቴ ነው፣ ከኔ ውጭ ሌላ አይሰራውም። እንዲህ አይነት ነገር አሁን ሚዲያ ላይ ስትሰሚ ያስቃል። ወላሂ በጣም ማለት አሁን ላይ እንደዚህ አይነት በጣም እኮ ነው የሚያሳፍረው በነገራችን ላይ ማለት ነው።
ለሚያውቀው ሰው ያስቃል። ይሄ ጨርቅ አዲስ አበባ ይመጣል።
ከአዲስ አበባ ይመጣል።
ተመርቶ ከሚመጣበት ሀገር አዲስ አበባ ይመጣል። እኛ እንገዛለን። ለየነጋዴዎች ይከፋፈላል። አንድ ነጋዴ ለሁለት ነጋዴ አይደለም፣ ለሚሊዮን ነጋዴ
እኛ እዚህ ያለንበት ቦታ አዲስ አበባ ራሱ አይመረትም እኮ ጣቃ ከውጭ ነው የሚመጣው። ጣቃዎች ከውጭ ይመጣሉ። ይሄ አንቺ በሶፋም በትራስ መልክ ብታሰሪው አንድ ሰው ያንን እኔን ቢያዘኝ ዲዛይን
አሁን እኔ ጋር የተሰራ መጅልስ ፎቶ አይልኩልሽ?
ፎቶ ይልኩልኛል። ከየትም አንስተው ከኢንተርኔት ላይ ራሱ
አንቺ ጋር የተሰራ ከነ ፎቶሽ ብድግ አድርገው ይልኩልኛል።
ይሄንን ፎቶ ስሪልኝ፣
ይሄንን ስራ ስሪልኝ፣ ያን ዲዛይን ተመችቷቸዋል፣ እኔ ጋር አዘዙ እኔ እና አንቺ አሁን ስንገናኝ ነጋዴ ሆነን አይደለም የተገናኘነው፣ ነጋዴ ሆነንም አይደለም፣ በዩቲዩብ ነው የተገናኘነው።
አዘዙ ይሰራል። ጓደኛ ነን።
አንቺም ስራ ሰሪያለሽ፣ እኔም ስራ ሰራለሁ።
ሲጀመር ኦንላይን ንግድ እንድጀምር በጣም ስታበረታታኝ የነበረችው ሰዓዲ ናት። እኔ እፈራለሁ፣ አልችልም እንደዚህ አይነት ነገር የሆነ ነገር ማንም ሰው የለም ስሪ፣ ለምንድን ነው የማትሰሪው እያለች ኦንላይን እንድሰራ ያበረታታችኝ፣ እንደው ወደ ኦንላይን ስራ በቃ እንድገባ የገፋፋችኝ ሰዓዲ ናት።
በደሴ አካባቢ
ግን ደግሞ አሁን ይህን ስታስቢው ሰዓዲ እኔ ኦንላይን ደሴ ስለጀመርኩ የአንቺ ስራ ጠፍቶብሻል።
አይጠፋም እንደ ብሎ ይጠፋል። ይሄ እኮ የህዝብ
ከሚሴ ላይ ሌላ የኦንላይን ነጋዴ ስላለ አንቺ ቁጭ ብለሻል
ነው ያለው። ከሚሴ ላይ እንደውም እኮ ብዙ ነጋዴ እኮ ነው ያለው። ሁሉም ሰው ተረዝቆ ይውላል። ከቻልን እንደውም እኛ አሁን ትራንስፖርት ስንጠይቅ አሁን ትራንስፖርት ጠይቀን ተባብረን ነው ምንጭ ነው። አሁን አንድ አካባቢ ልጆች ትእዛዝ ካለ ለምሳሌ እነ ሀዋ አንድ አካባቢ ትእዛዝ የኛ ካለ አንድ ላይ ተነጋግረን ነው በመኪና አስጭነን የምንወስደው።
ኧረ ሲጀመር ዱዓ ስንዳረግ አላህ የሁላችንን ገበያ ይክፈተው ርዚቃችንን ይክፈተው ተባብለን ነው የምንለያየው።
የሌላም ሰው ካለ
አሁን ሚዲያ ላይ ሳይ በቃ ያለ ሽኩቻ የማይሆን ነገር ገዝተው የማይሆን እንዲህ ብለው እንዲህ ብለው በቃ እኔ ብቻ ነኝ ትክክል፣
አታገኟትም ይሄ ኦንላይን ነው እኮ ይሄ የምትሸጪው።
አታገኟትም።
ኦንላይን ገበያ ደግሞ አንቺ በአየር ላይ ከዛ አምጥተሽ እዚህ መሸጥ ትችያለሽ። እኔ የሌለኝን እቃ ከአንድ ቦታ አምጥቼ እወስዳለሁኝ።
እኔ አሁን ብዙ ጊዜ የሌለኝን ነገር ተጠያይቀን ያለውን ነገር እናጣራለን እቃ ላኪልኝ ትለኛለች።
ላኪልኝ ተብሎ
እኔ እሷ ጋር ያለ እቃ እኔን ላኪልኝ እላታለሁ። እየተጋገዝን ነው የምንሰራው። ይሄ ሲጀመር በርዚቅ አለማመን ነው በነገራችን ላይ በቃ በርዚቅ አለማመንና ስግብግብነት ነው፣ ሌላ ነገር የለውም።
ዋናው እሱ ነው። ትልቁ ደግሞ እርዚቅ አለማመን እኮ ማለት ነው።
በልቼ ልሞት ነው።
በርዚቅሽ እንደው ባታሚም በቃ እርዚቅ እንዳለ የሰው ልጅ ያምናል። አላህ ለአንቺም የሚሰጥሽ ለእኔም የሚሰጠን የተለያየ ነገር አለ። ልሁን እንኳን ብትይ ላትሆኝ የማትችይው ነገር አለ። ልሁን ብል እኔ ላልሆነው የምችለው ነገር አለ። ገባሽ? አላህ የሚሰጠው ይህንን አለማመን አይከብድም።
በጣም።
በቃ አምነሽ ብትቀበይ ነው የሚሻልሽ። ምንም ትርጉም የለውም።
ሲጀመር ለአንቺ የተባለውን ለአንቺ የተጻፈውን ነገር የፈለገ ነገሮች ብታስተካክል
ወሬ ስላስተማመርሽ እና ወሬ አስተካክለሽ ስላወራሽ እንደዚህ ነው እኮ ብለሽ ሰው ማሳመን ስለቻልሽ ምንም ነገር አይመጣም።
አይደለም። በቃ ለአንቺ የጻፈውን
እኔ በተፈጥሮዬ ማለት ነው ሰው ማሳመን እንደዚህ ወሬ አውርቼ ብዙ እንትን ማለት ምናምን አልችልም። ማለት ሰው ጋር ብዙ እንደዚህ ደፋ ቀና ብዬ ማወራ አይነት በቃ አንቺ እኮ ማለት አንቺን ለማሳመን አሁን አለማመጥሽም ትክክለኛውን ነገር ነው የምነግርሽ። ይሄ ይሄ ሊሆንሽ ይችላል፣ ይሄ ይሆንሻል። አንዳንድ ሰው ደግሞ ጎንበስ ቀና ብሎ ይሄ ይሄ ምናምን ስላለ የሚታመን የሆነ ነገር እንትን የሚባል ይመስለዋል። በቃ ለአንቺ ላስብልሽ መስሎሽ የሚጎዳሽ ሰው እኮ አለ። ይሄ አሁን በቃ በሰው ልጅ በተለይ እኛ ኢትዮጵያዎች ስንባል ማለት ነው አጠገብሽ ሆነን ነው ልናስብልሽ መስለን ነው የምንጎዳሽ። እህቶቼ፣ አረብ ሀገር እህቶቼ ምናምን ምናምን ስላልሽ እያሰብሽላቸው ይመስላል። ግን አንዳንድ ሰው እያሰበ ይጎዳሻል። ሊያስብልሽ መስሎ ይጎዳሻል።
ሲጀመር ይሄ የርዚቅ ጉዳይ ባላህ የተያዘ ስለሆነ
ሲጀመር አንቺን ቃለ ማዋደድ ሌላው ሁሉም ሰው እኮ ማስታወቂያ ይሰራል።
ማጣጣል የለብሽም።
እኔ እኮ ማስታወቂያ እሰራለሁ እንዲገዙኝ። ይሄ ዕቃ አሪፍ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የተሰራ፣ ይሄ ከእንደዚህ ነው፣ የራሴን ዕቃ አስተዋውቃለሁ።
እኔ እኮ እንደውም እንዲህ አይነት ነገሮች አንዴ ሁለቴ ብቻ የሰማሻቸው ቢሆን ጥሩ፣ ግን በተደጋጋሚ ሲሆን ያስጠላል። በቃ እኔ አሁን ማየቱን ላይ ያስጠላኛል። የሆነን ሰው ዕቃ እንዲህ አድርገው የማይሆን ዕቃ ገዝተው ኬኒሴዎች እንትናዎች እንትናዎች የዚህ ሁሉ ገበያ ቢሄድ ራሱ እኮ መስራቱን ላትችል ትችላለሽ አንቺ ማለት ነው። ሁሉም ቢመጣብሽ እኮ አትችይም።
አንቺ ሲያዝ ነውንስ በደንብ
በሰራ ነው በቃ። የእንደው ሲጀመር አሁን ላይ ሞት በዝቶ ሰው ጧት ያያችሁት ሰው ማታ እያጣችሁት፣ ማታ አብራችሁ ያደራችሁት ጧት እያጣችሁት ያላችሁት ያለነውን እስኪ በፍቅር እንብላው። ወላሂ
ሲጀመር ኧረ ይሄ ገበያው ሰፊ እኮ ነው። ገበያው ሰፊ ነው እኮ። በቀን ሁለት ሰው ሶስት ሰው ራሱ
ሰው እመክራለሁ። እኔ አሁን እንደዚህ የሚሰሩት ራስ ቤቶችን ስልክ ቁጥራቸውን አስቀምጬ የለኩላቸው ብዙ አሉ። ኦንላይን ስሩ እያልኩ ማለት ነው።
እኔ እንደው መጀመሪያ ላይ ትራስ ልብስ ምን ሳሰራ ስልኳን እና ያስቀመጥኩላት የእሷን የቤቴን ሳሰራ ማለት ነው። Normal ነው ይሄ ምንም
ይሄ ሰውን እንዲያድግ ማበረታታት እንጂ ከስር ያለ ሰው እንዲቆረቁዝ ስለሱ መጥፎነት ብቻ መልካምነት ምንም አታይም። በዛ ላይ አገርሽ ላይ ያለ ብቸኛ ሰው ወላሂ እህትሽ ማለት እኮ ወንድምሽ ማለት ነው።
አይንሽ
በቃ መተዛዘን፣ መረዳዳት ባለብሽ ነገር መረዳዳት የሀገር ሰው ስትሆኝ
እንደውም አሪፍ ነው እኮ የሚያይሽም ሰው አሁን እነሱ ይተባበራሉ። በቃ እሷ ጋር ያጣሁትን አሁን የረምላን ቁጥር ስጭን የሚሉኝ አሉ መተው
እና የረምላን ሰታይ ነው ቁጥርሽን ይሉኛል። እኔም የሳዲን ሲሉኝ
በቃ ፈልገው ነው እሰጣለሁኝ።
እኔ እንጃ ብቻ ግን ይሄ በጣም
ይሄ ገለልተኛ ሆኖም ለሚያስበው ሰው በቃ ከባድ ነው፣ እኛ ከታዘብነው ነው የምናወራው።
በጣም። እኛ ስለ እኔ ትዝብትሽን ነው እኮ በቃ ሁሉም ቦታ ስትገቢ አንቺ የርዚቅሽን የምትበይ ከሆነ የራስሽን ስራ ይዘሽ
እንደ ትዝብት ነው። እንዳሁን ቴሌቪዥን ላይ ለምሳሌ ብዙ ማስታወቂያ ይሰራል። ዩቱብ ላይ አሁን ይሄ ሁሉ ጉድ YouTuber አለ። በቃ ሁሉም የራሱን ርዝቅ በልቶ ይውላል።
ይውላል። ሲጀመር ሁሉም ሰው አላህ የጻፈለትን ነው። የሚገርምሽ ነገር ዱንያ ላይ አንዲት ኩባያ ወተት ብትቀረን ያችን ሳንጠጣት አንሞትም።
አዎ በቃ ማመን ጥሩ ነው።
የፈለገ
ማመን ጥሩ ነው። በቃ
እና እመኑ፣ ሰው የርዚቁን ነው የሚበላው፣ የርዚቁን ነው የሚያገኘው። በሰው ርዚቅ አንግባ፣ የሰው
የትም አንደርስም እኮ የትም አትደርሽም። በቃ ትዝብት ነው ትርፍሽ።
በጣም።
አንቺ ሰው ታዝቦሽ ምን ጉድ ናት እቺ ደግሞ ብሎሽ ነው እንጂ የሚያልፈው።
አይ አንዳንዴ እኮ comment ማይተሽ መመለስ አለ እኮ፣ የሆነ ነገር ማይተሽ እኮ እንዴ እንዲህ አደረኩ እንዴ ብሎ ይመለሳል ሰው።
አሁን እኔ የሚደብር ነገር ከለቀኩኝ በቃ ላጠፋው ልዘጋ ሁሉ እችላለሁኝ። ያንን ነገር ይደብራል እንደ ብዬ ልተወው እችላለሁኝ።
በጣም ግድ ነው ያንን ነገር የምር
ሰው ያው ከስህተቱ ሀያ መኖር አለበት፣ መፍራት አለብሽ ሆነ አፈር
በዛ ላይ ደግሞ የራስሽን የሆነን ሰው መከባበር፣ ያንቺን እቃ ለመሸጥ የሌላውን ማጣጣል
ሲጀመር አንቺ እኔና አንቺ ጓደኛ ሆነን አሁን ማለት ነው አሁን ጓደኛ ሆነን አብረን ነና እኔና አንቺ የሆነ ነገር ብንደባበር ማለት ነው። እኔ አንቺን ስም ሳነሳ አንቺ እኔ ስም ስታነሽ የሚሰማ ሰው አይታዘብ ነው የሚመስልሽ?
በጣም ነው
አይታዘብሽም? ይታዘብሻል። በደንብ አድርጎ ነው የሚታዘቡሽ። ምን ጉድ ነው አብረው እንደዛ ሲሆኑ አልነበር እኔ ምንድን ነው እንደዚህ የሚያደርጋቸው ይላሉ። ይሄ ማንም ሰው ራሱ ፋብሪካ ከፍቶ የሚያመርተው ዕቃ የለም መቼም ኢትዮጵያ ላይ ሁላችንም ከነጋዴ ነጋዴ
ሲጀመር እኔ ይሄንን ሶፋ እዚህ አየሁት። እኔ ቤት ያሰርቼ ባረከኔ አይታ እኮ ነው ረምላ እንዴት አደረገች? ይሄ የኔ ምርት ነው ልትይ ነው?
ምርት ነው፣ ደስ ይላል። አሁን እኔ እኮ የማልፈልገው ዕቃ አለ፣ ብፈልግ ቤቴም አላስገባው ዕቃ አለ። ለምሳሌ ልንገራችሁ፣ አሁን የጥጥ ፍራሽ ምናምን አለ፣ ወላሂ ቤቴ አላስገባውም።
ሲጀመር አንድ ከዘመኑ ጋር እዚህ አካባቢያችንም ጋር ስላለፈበት እኔ አሁን ይሄ ላይለን መጋረጃዎች፣ መጋረጃዎች፣ የጥጥ ፍራሽ ምናምን አሁን አልፎበታል።
አዎ ስላለፈበት። ይሄ ሳተን
እኔ ድሮ እኛ ቤት ነበር ትዝ ይለኛል፣ ሽንትም ተሸናበት ውሃም ተደፋበት ግምት ነው የሚለው።
ግም ነው
በዛ ላይ ለማጽዳት እንኳን ጠቅልለሽ ማንሳት አትችይም ከክብደቱ የተነሳ።
ኑሮን ቀለል ማድረግ ነው። ይሄን ደግሞ የሚፈልግ ሰው አለ።
የሚፈልግ
ይሄን የሚፈልግ ሰው፣ ይሄን የወደደ ሰው እኛ አልተመቸንም የኛ ፍላጎት አይደለም እና ይሄን የሚፈልግ ሰው ደግሞ ማድረግ ይችላል።
አዎ ግን እነግራቸዋለሁ ለምንድን ነው ችግሩን አስረዳቸዋለሁ።
እኮ ነገሩ
አሁን ስፖንጅ ፍራሽ እና የጥጥ ፍራሽ ሁለቱን አውጥተሽ ውጭ ላይ ብታሰጪው ስፖንጁ ይደርቃል፣ ያኛው ግን 2 ቀን 3 ቀን ሊፈጅበት ይችላል። በዛ ላይ ሽታው
እኮ የሰው የየምርጫው ነው ህይወት የሚኖረው። አሁን ለምሳሌ ሳተና መጋረጃ ስቀይ ብትይኝ አልሰቅልም፣ አልፎበታል፣ ደስ አይልም። ብዙ አይነት መጋረጃዎች አሉ፣ ዋጋቸውም ቀለል ያለ በቃ አዲስ ነገር ትጠቀሚያለሽ። እንደ ጊዜው እኮ ነው፣ ጊዜው ማዘመን ነው። እዛው ላይ ቁጭ ብለሽ እንደው እዛው ላይ ሁሌ በየጊዜው እዛው ነገር
ሁሌ በየጊዜው በየወቅቱ የሚመጡ አዳዲስ ነገሮች
አሁን የመጅሊስ ትራስ ልብሶች አሉ፣ ገጠር ቦታ ምናምን ምናምን አሁን ግፍ ይችላሉ። ከለራቸው ልክ እንደዚህ አይነት ነገር የሆነ አሪፍ ናቸው ለገጠር ቦታዎች ምናምን። እቤትሽ ግን አሁን ያንጥፊው ብትይኝ ያን ያህል አይመቸኝም። ምክንያቱም ብዙ አዲስ ነገሮች አሉ። አዲስ ነገሮችን መጠቀም ትወጃለሽ፣ ትፈልጊያለሽ። ስለዚህ የሰው ፍላጎት ይለያያል። ሰው የፈለገውን ነገር ተጠቀምና ያ ነገር መጥፎ ነው ወይ
እኔ በጣም ብዙ ሰው ቪዲዮ እየላኩ የሚቦል ምንጣፍ አለ አደራሽን እንደገሽ ብን ኧረ ላላህ ብላችሁ ይሄ ካርጎ ላይ ኑሮ ፀሐይ ሲቀጠቅጠው ዝናብ ሲፈራረቅበት ኑሮ የተጣለ ምንጣፍ እንጂ የትኛው ምንጣፍ ቤት ነው እንደዛ አይነት ምንጣፍ አቅርቦ የሚሸጠው?
ማን ነው ጅል? ነጋዴውም እኮ ብልጥ ነው እኮ።
እንዴ ነጋዴውም እኮ ያንን ሰው ቢያይበት ይከስራል።
አሁን ለምሳሌ አሁን ነጋዴዎቹ እኔ ሄጄ የሆነ ነጋዴ የሆነ ዕቃ ስጠይቀው ተጠንቅቆ ነገ ጠዋት ትመጣለች እንደው ይሄ ይቅርብሽ ይሄ ይሻልሻል ብሎ አማርጦ ነው የሚሰጥሽ።
ትመጣለች
ጅል ነጋዴ
ሲጀመር የለም ማንም እንኳን እንደዛ እንኳን ትልቅ ያን የሚያክል ምንጣፍና መስገጃ እንደዛ እኔ ከየት እንደመጣ
አይሆንም። እኔ ራሱ አሁን አንቺ ነገ ጠዋት እንዲገዙሽ አትፈልጊም እንዴ? አሁን እኮ የምታስተናግጃቸው ሰዎች እኮ እኔ አሁን ጓደኞቻቸው ይመጣሉ።
ብዙ ጊዜ
በጓደኛ ጓደኛ በምን ይመጣሉ።
Group ጀማ ጀማ ሆኖ ነው በብዛት።
ስለዚህ ያን ማጣት ትፈልጊያለሽ?
ሌላ ሰው ያመጡልኛል። ከዛ ከጀመርኩበት ጊዜ ጀምሮ የማያግባባ እያሉ ነው የሚያመጡልኝ።
የሆነ የማያግባባሽ ነገር ምናምን ይኖራል እንጂ ሌላ ነገር
አሁን ያን እንዲህ አይነት ስራዎች እኮ የሚሰሩት ምን እንደው ታውቂያለሽ? ይሄ ከዚህ ቦታ ነው የመጣው ሲባል እዛ አካባቢ ያለውን ሰው ትዕዛዝ እንዳይታዘዝ እንዳይሰራ መሆኑ ነው። ግን ይሄ ክፋት ነው ወላሂ። ክፋት ደግሞ ለማንም አይበጅም፣ ያጠፋል ወላሂ። እና ሁሉም ሰው የርዚቁን ነው የሚበላው። እህቶች አትስገብገቡ። ስግብግብ ምንም
እንደውም አዲስ ነገር በመጠቀም
አዲስ ነገር በመጠቀም እንደውም ሌሎች እህቶች እንዲሰሩ በማበረታታት ሌሎችም ወደዚህ ቢዝነስ እንዲገቡ በማድረግ
አሁን ሁሉም ሰው እኮ ተቀይሯል።
ይሰራል፣
አረብ ሀገር ብቻ እኮ አይደለም ኦንላይን ትዕዛዝ የሚታዘዘው። ወላሂ እኔ ከበረሃ ያዛሉ፣ ከሀረር ያዛሉ፣ ከብዙ ሀገር ከጅማ ያዛሉ፣ አጋሮ ምናምን ብዙ ሰዎች
ሲጀመር እኛ እንደውም ሚዲያ ላይ እየወጣ ነው ሰው ሚዲያ ላይ ሳይወጡ ራሱ normal ስልክ እያስቀመጡ የሚታዘዙ ሰዎች አሉ። ስለሆነ እንደው የአንዱን የአንዱን ባንተዛዘብ ጥሩ ነው። ይሄንን ባህሪያችንን ብናስወግድ እርዚቃችን ባላህ እጅ ነው። ሳንበላው አንሞትም። በፍቅር በሰላም እንኑር ነው። እኔ
ምንም ትርጉም የለውም። በቃ ምንም አታመጭም።
አንቺ ያንቺን ነውር አንቺ ያንቺን ነውር ስታወጪ ከመኖር በቃ አለቀ።
በተለይ ያው በቃ የሰው ነውር የሰው 10 ጊዜ ስለ ሰው ማውራት ደግሞ ይሰለቻል።
በጣም
እኔ በቃ በጣም ይደክማል።
በጣም
ነቀን በቀን እየመጣሁ እንደዚህ
ሲጀመር እኔ ያልፈመስኩበት ምክንያት እንዲህ አይነት ነገር ስለማይመቸኝ ነው። ማለት አይቼ አልፋለሁኝ ወይ እንደዚህ እንጂ ሲጠናብሽ ካልሆነ ስለዛ ነገር እንኳን አስተያየት መስጠት አልፈልግም እኔ ማለት ነው።
ስለ ሰው
ግን ደግሞ በጣም ሲጠና ይሄ ነገር ሲደጋገም ጭራሽ ቲክቶክ ላይ ተቀባብሎ ተቀባብሎ ሳይ እንዴ ማለት በእኛም ስራ ዘርፍ ያለ ሰው ሆኖ እንደዚህ እንዴ ለክብርሽ እኮ አንዳንዴ ክብር የሚባል ነገርም አለ እኮ። ራስሽን መንደር ውስጥ ማግኘት፣ ራስሽን ቡና ቁጭ ብሎ ሀሜት እንደሚያማ ሰው ማግኘት። ሲጀምር ስራ የሚሰራ ሰው busy ነው አይደለ እንዴ? ለወሬ ጊዜ የለውም።
ስለ ሰው
ስለ ሰው የማያወራም፣ ስለ ሰው
የማያስብም። ስራ አስታዋቂ ራስሽን ስራ ስሪ በቃ።
ከሰአዲ ቤት አይቼ ሰአዲን ሂጄ እኔ ቤቴ የሰአዲ አይነት ጫማ መደርደሪያ ማሰራት ፈልጋለሁ ምን እላለሁ። አንድ ቀን ምንም normal ነው። ሰአዲ ካንቺ አይቼ እኮ እንትን አሰራሁ ሰአዲ እንላለን። Normal ነው ይሄ ነገር። እና ኢንሻአላህ ውዶቼ ያው ትዝብታችንን ለማሳወቅ ለማሳየት ፈልገን ነው።
Comment ጻፉበት።
እርዚቃችሁ ባላህ እጅ ነው። በስግብግብነት በቃ እንዋደድ፣ እንፋቀር። ስግብግብነት ይበቃል፣ በቃ ይቁም፣ ወላሂ ይቁም።
ይቁም፣
ወላሂ ሰልፍ እንወጣለን እና ኢንሻአላህ የዛሬው ትዝብታችን
ይሄን ይመስላል። ያው ከታዘብነው አንዳንድ ነገር ማካፈል፣ የሚዲያ ሰው ስትሆኑ ሚዲያውን የምትጠቀሙት እንግዲህ ለዚህ ነው፣ ግዴታ ነው። የሆነ ነገር ብዝት ሲልብሽ ነገሮች ላይ አሁን ፈጥነን ሁላችንም እንደው አስተያየት አንሰጥም እኮ፣ እከሌ እንዲሆነ እንዲሆነ አንልም፣ አይመለከተንም ጉዳይ ስለሆነ ስለ ሰው መፈትፈት ስለማንፈልግ በዚህም ነው ብዙ view ም
ፍምስና
የሌለው።
ነገር በጣም ሌላ ነገር ፍምስና።
ፍምስና
ሸበት ያልወን ነው ያልፈመስ ነው።
ለማንኛውም እንወዳቸዋለን፣ እናመሰግናለን። እናንተ የሚታዘባችሁት ነገር ካለ comment ላይ ጻፉልን። አጥፍተንም ከሆነ እንግዲህ ይቅርታ
ይቅርታ እንጠይቃለን። ማንንም ለማማትም ለማለት ብለን አይደለም። ነገር ግን የታዘብነውና መቆም ያለበት ነገር
ተማሩ፣ ከኛ ተማሩ።
አዎ።
ወላሂ መማማር ጥሩ ነው።
መማማር ጥሩ ነው።
ጥሩን ነገር መውሰድ ከሰው ችግር
የወሎ YouTuber ኦችንም እዩዋቸው እንዴት እንደምንተባበር። እኔ ስራ ከሌለኝ ለእሷ እሷ እሷ እያልን ነው የምንሰራው እና እርዝቅ ባላህ እጅ ነው የሚለውን ለማስተላለፍ ነው።
Normal ነው።
እንወዳችኋለን። ሰላም አለይኩም።